ቀን አስታውሳለሁ፣ ህይወት በጣም ከብዶኝ ማለት ነው። ከማልቀሴ የተነሳ አይኖቼ እንዳለ ቀልተው መነጽር አድርጌ የወጣሁበት ቀን አስታውሳለሁ። Even ወደ ውጭ ወጥቼም ራሱ ማልቀስ ማቆም አልቻልኩኝም። በጣም የሚገርም ቀን ነበረ። ይህ መነጽር የሚያስታውሰኝ ደግሞ እሱ ነው። አያችሁ፣ ብዙዎቻችን ሀዘናችንን እንደብቃለን። ውስጣችን ጎደሎነት እየተሰማን እያለ ያ ጎደሎነት ሌሎችን ሰዎች ማሳየት አንፈልግም። ምክንያቱም ድክመታችንን አሳልፈን ለሰዎች ከሰጠን በጣም እንደምንጎዳ already አምነናል። So ከአቅራቢያችን ልብ ብለው የሚሰሙን የሚመለከቱን ሰዎች የሉም። ብቻችን ሆነን ውስጣችን ያለው ስቃይ ችለን ለመኖር እንሞክራለን። ግን አንድ ነገር ልንገራችሁ፣ ሁሉም ማለፉ አይቀርም። እሺ፣ እግዚአብሔር አለ፣ እግዚአብሔር አለ። የእኔ ከባባድ የሆኑ ቀናቶች አልፈዋል። So አሁን ያለው ከባድ ቀን ደግሞ ማለፉ አይቀርም። በእግዚአብሔር ያለኝ እምነት እንደውም ከፍ እያለ ነው። በነዛ ሁሉ ከባባድ ቀናቶች ካለፍኩኝ በዚህም የማላልፍበት ምንም ምክንያት የለም። So ተመስገን ነው። አንዳንዴም ብጨናነቅ ግን ተመስገን ነው። በህይወት አለሁኝ፣ ሁለት እግር አለኝ፣ መናገር እችላለሁ። እግዚአብሔር ይመስገን። አመስግኑ። ወዳችኋለሁ። ቻው።